ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል ዛሬ በጉጉት ነበር ስጠብቅ የነበረው ይሄንን interview ለመስማት ለማዳመጥ። ምንድን ነው ምክንያቱም ውዶቼ እኔ ረስቼዋለሁ የዛሬውን interview እንዳለ የኔ ልብ ታድሷል፣ ረስቼዋለሁኝ። እንዴ ሀይሚዬ እኮ ፈገግ ካለች ሁሉም ነገር ተረሳ ማለት ነው፣ በአንድ ጊዜ ማለት ነው። እና የዛሬው ያው interview ባለፈው ለታ ብሩኬና ሀይሚ ያው ከባድ prank ሰርተው ነበረ። በዛን ሰዓት ብዙ ነገሮች ተፈጥረው ነበረ። ግን እንደው ምን አለ ይሄ ረስተነው ነበር እኮ። እንግዲህ እናንተ ካመጣችሁት አይቀር ያው አዳምጠናል፣ ችግር የለውም። ሁሉም ለበጎ ነው። ሁሉም ነገር ተጣርቶ ማለፉ በጣም አሪፍ ነው። ግን እኔ አልዋሻችሁም፣ ረስቼዋለሁ፣ እግዚአብሔርን ረስቼዋለሁኝ። እና ነገር ግን ያው ብሩኬ የምነግራችሁ ነገር አለ፣ ለአንቺ የምነግርሽ ነገር አለ። ይሄንን prank ያደረኩበት ምክንያት በዋነኝነት ብሎ ነበረ። ያው ቀን ሲጠብቅ ኖሮ ዛሬ ሁሉንም ነገር የተፈጠረውን ነገር በዛን ጊዜ በ prank ኡ ሰዓት የተፈጠሩ ግርግር ነበሩ። እሱን ሁሉ እንዳለ ዛሬ ሀይሚዬም ሁሉም ሀሳብ ሰጥተውበታል ማለት ነው። ብሩኬና ሀይሚ እውነት ለመናገር ያክል ብሩኬ ልክ ነው። የሆነ ሰዓት ላይ የሆነ ነገር ሲፈጠር አይደለም በሚዋደዱ ሰዎች መሀል ይቅርና በሌላ ሰው መሀል እንደዚህ ነገር ቢፈጠር ብዙ ነገር ይባላል። በዛን ሰዓት ደግሞ ችግር ችግር ማለት ነው ውዶቼ፣ ችግር ብዙ ነገር ያሳያችኋል። ወዳጃችሁን፣ ጥላታችሁን ያሳያችኋል። በዛን ጊዜ ከብሩኬ አልፎ ዘመዶቹ እናቱን ተዘቅዝቀዋል። ተዛም አልፎ ሞተዋል ተብለው ተዘቅዝቀዋል። እኔ ብዙ ነገር አልፏል፣ ብቻ ያለፈ ነገር ነው። ያው እነሱ ካነሱት አይቀር እናውራበት፣ ሀሳብ እንስጥበት በማለት እንጂ ይሄ ነገር ባናስታውሰው ራሱ ባታስታውሱት ራሱ በጣም ደስተኛ ነኝ። ለምን እግዚአብሔርን ነው የምላችሁ። ያ ብዙ ብዙዎቻችንን ልባችንን አድምቶት ያለፈ ነገር ስለሆነ ማለት ነው። እና ብዙ ነገርን ያው ጥላቱንም ወዳጁንም ብሩኬ ያየበት ነው። ሀይሚ ደግሞ የበለጠ ወዳጇን ያየችበት ነው። ሲጀመር ሀይሚ prank ም ሰራች አልሰራችም ያው እንደምታዩት ነው። ለእሷ ያለ ፍቅር መቼም ቢሆን ቀንሶ አያውቅም። ያው ግን በሰዓቱ ብሩኬ ከሴት ጋር ስለመጣ ያቺ ሴት ደግሞ disrespect ስታደርግ ስለነበረ በተለይ ብሩኬ ሲጠቀማቸው የነበሩ ቃላቶች እሷ ህይወቴ ናት አትናገሪያ ሲል ነበረ። ሀይሚ ተበሳጭታ ልቧ ስብርብር ብሎ ወደ ቤት ስትመለስ እሱ ያቺን ሴትዮ ለማረጋጋት ጠንፌን ለማረጋጋት ነበረ እዛ ጋር ሲታገል የነበረው። ያን ሁሉ ብቻ በጣም ልባችን አሞን ነበረ። ለዛ ሁሉ ደግሞ ምንድነው ብሩኬ እዚህ ጋር ፍፄን የላከው በሰዓቱ ለሀይሚ አፈቅርሻለሁ ሊላት የቻለበት ምክንያት የቅርብ ጓደኛው አብሮ አደጉ ስለሆነ ይሄንን ደግሞ በፍጹም እንደማያደርገው እና ስለተማመነበት አብሮ አደጉ ስለሆነ እና ስለተማመነበትም ነው ብሩኬ ማለት ነው። እና እዚ ጋ ደግሞ የፍፄን ትክክለኛ እምነት ወስደናል ማለት ነው። የጓደኝነት ጥግና ያሳየው ፍፄ ማለት ነው። ሌላው ነገር ደግሞ ሀይሚ ብዙ ነገሮች ቅር ያስባሏት ነገሮች አሉ። እሷ ደግሞ እነግርሃለሁ የምጠይቅ ጥያቄ አለ ብላ ነበረ። እሱን አልተናገረችም። ብቻ ብሩኬ ጋር የተፈጠረውን ነገር ነው። ምንድን ነው እዚህ ጋ ሰው ሁሉ አትመኑ። ሁሉም ሰው ወዳጅ ሊሆን ይችላል። ነገር ግን እዚህ ጋ የሚታመንና የማይታመን አለ። እና ብዙ ነገሮችን ታዝበውበት ተምረውበትም በሰዓቱን ብሩኬ comment እንደማያነብ እርግጠኛ ነኝ። ብሩኬ comment ቢያነብ ሀሳቡም ወዲያው ይቀይር ነበረ። ምክንያቱም ሁላችንም የተለያየ ሀሳብ ስንሰጥ ነበረ፣ የምንሳደብም አለን ብዙ ነገር እስከ ቤተሰብም ደረጃ ደርሰው ያው ልጅ አላት ሴት ሳትቀር ብሩኬን እንደሰደበችው ነው የተናገረው። አያችሁ እና እንደዚህም አይነት ነገሮች ተፈጥረዋል። ብሩኬ ግን ያንን ሁሉ ታግሶ ታግሶ ህልሙን ማለት በሰዓቱ ህልሙን አልኩኝ ሀሳቡን ዳር አድርሷል ማለት ነው በመታገስ። እና የሆነ ነገር አሁን እዚህ ጋር ምንድን ነው መልእክቱ? የሆነ ነገር ቢፈጠር ያሰባችሁትን ሀሳብ ዳር ሳታደርሱ ልታቆሙ አይገባም። ስለዚህ በቆራጥ አቋም የሆነ ቦታ ማድረስ አለባችሁ፣ ተግብ ማድረስ አለባችሁ።
አው የዚያ ነገር የሚያሳየው ብሩኬ ቆራጥነት፣ የሀይሚ ደግሞ በሰዓቱ ያው ተስፋ ቆርጣለች፣ በሰዓቱ ልቧ ተሰባብሯል ምናምን ነገር። እና ሀይሚ ደግሞ ዋነኝነት የጠየቀችው ጥያቄ ብሩኬን የሆነ ነገር ላይ እኔ ስፈልግ እና ይሁን ብለህ ነው የምትወኝ፣ ልከለክለኝ ይገባል ብላለች። ልክ ነች። ምክንያቱም ልክ ነች። ምክንያቱም ምን መሰላችሁ ውዶቼ፣ ብሩኬ ሁሉን ነገር እሺ እሺ ሲል እኛ የምንረዳው እንትን እንደማንል ይሆናል የለ ለእሷ ቦታ እንደሌላት ነው የምንረዳው። ሀይሚም ያ ስሜት ነው የሚሰማት። እና ብዙ ጊዜ ብሩኬ ለምሳሌ ሀይሚ በሰዓቱ ወደ ቡታጅራ ልሄድ ነው ስትለው አልከለከላትም፣ እንኳን ዝም ነው ያላት። መከልከል ነበረበት። እሷ የፈለገችው እንዲከለክላት ነበረ። ቢከለክለኝ ለእኔ ትልቅ ቦታ አለው ያኔ የሚለውን ስሜት ይሰማታል እዛ ጋ ማለት ነው። በሰዓቱ ግን ስላልከለከላት ሁልጊዜም የ prank ኡ ጊዜም አይደለም አብዛኛውን ጊዜ ብሩኬን ካስታወሳችሁት ሀይሚ ይሄ ላደርግ ነው ካለች እሺ ነው የሚላት። እና አላቅም እሱ የእሷን ህልም የእሷን ሀሳብ ላለማስቀየር፣ እንደገና ደግሞ እሷ ያሰበችው ነገር ይቅደም፣ እሷ ካልተፈለገችው ለራሷ አይደለም ለሰውም ታስባለች በማለት ነው እኔ እንደተረዳሁት ማለት ነው። እዛ ጋር ስህተት ልትሰራ አትችልም በሚለው ነው። አንዳንድ ጊዜ ደግሞ እሱን ለመፈተን ብላ የሆነ ነገር ላረግ ነው ብላ ትጠይቃለች። እና ብሩኬ በማንኛውም ጊዜ እሺ እሺ ነው የሚላት እና ልትከለክለኝ ይገባል እንደዛ አይነት ነገር ላይ ብላ ሀሳብ አንስታበታለች። ሌላው ነገር ደግሞ ውዶቼ የስሙ ነገር ይጣራልን። እውነቴን ነው። እንዴ ብሩኬ ሀይሚዬ ምን ብለህ save አድርጋት ነው? እኔ ግን የሆነ የገመትኩት ነገር አለ እና አላቅም ብቻ የሆነ ነገር ብለክ እንትን save ብታደርገው ጥሩ ነው። እንዴ የኔ ፍቅርም ብለህ save ብታደርገው። ሀይሚዬ የስልክ ላይ save እንደ ተራ ነገር ነው። ዋናው ብሩኬ አንቺን ልቡ ላይ save ያደርግሽ እና ለእሷ አትጨነቂ። ፏ በይ እንዲ ፏ በሉት የለ እንዲ ፏ በይ የኔ እናት፣ እንዲ ከፋሽም አንፈልግም። በትንሽ ነገር እኮ ነው ደግሞ የሚከፋት የኔ ጨረቃ፣ እንደዚህም አትከፊ። እና ለማንኛውም ለተፈጠረው ለባለፈው ነገር ለሁሉም ምላሽ ሰጥቷል። እና እንደዛ አይነት ነገር በድጋሚ ቢፈጠር እባካችሁ የእናት ፎቶ አትዘቅዝቁ፣ ሮጣችሁ እናት ጋር አትሄዱ። እናት መተኪያ የላትም በዚህ ምድር ላይ። ቶሎ ብላችሁ ለውሳኔ አትቸኩሉ። ምንድን ነው ለውሳኔ አንቸኩል። ቤተሰብ ጋር ለምን እኔ አለሁ ቤተሰቤ ጋር ለምን ብዙ ጊዜ ብሩኬ ውስጡን እያመመው ነው ከላይ ከላይ የሚያወራው እንጂ በእናቱ ማንም ሰው በእናቱ አይደራደርም። የብሩኬ ደግሞ ይለያል። እናት አባትም እናትም ሆነው ነው ያሳደጉት። አንዳንድ ጊዜ ቆም ብለን እናስብ። ሰው በቃ ካልተበደለ የሆነ ነገር ካላጣ የሰውን ቁስል ሊረዳ ወይንም ሊገባው አይችልም። እና ዝም ብላችሁ አትነዱ ማለት ፈልጋለሁኝ። ሀይሚዬና ብሩኬ ያው ነገሩ ተደባብሶ ከሚያልፍ በሚል ይሄ ሁሉ ሀሳብ እንደዚህ አጣርተው ስለተናገሩ ሁሉንም ነገር በጣም ነው ደስ ያለኝ። ግን አልዋሻችሁም እረስቸዋለሁ። ምክንያት እንዴ ስንት ነገር አሁን እዛ ጋር ሀይሚዬ ራሱ gift ምናምን ነገር ተሰጥቷት ነበረ። ያው iPhone የ100,000 ብር iPhone ነው ገዝቶ gift የሰጣት እና እሱ ነው ያስረሳሽው ያላት። አይ ብሩኬ እሱ አይደለም ያስረሳት፣ ነገር ግን ያው ከዛ በላይ ያንን ማድረግ ያው ትልቅ ዋጋ ከዚህም በላይ እንደምትከፍልላት ስለተረዳች ስለገባት ነው። እና መቼም ደግሞም እናንተ ሁልጊዜ ወደፊት ነው፣ ሁልጊዜም ወደፊት ወደኋላ የለም። ሁልጊዜም እንደዛ አምራችሁ ደምቃችሁ እንድትቀጥሉ ነው የምንፈልገው። በእናንተ ውስጥ ማንም ሰው አይግባ። እመሩልን፣ ድመቁልን። ከላይ ያለው መድኃኔዓለም እመብርሃን ትጠብቃችሁ። የምሬን ነው። ህይወታችሁን እንደዚህ ታሳምረው ነው ማለት እንፈልገው። ለሰው ክፉ የምታስቡ ሰዎች ደግሞ ፈጣሪ ልብ ይስጠን፣ ለሁላችንም ልብ ይስጠን፣ ማስተዋልን ያድልን። እውነት ይህንን ነው ማለት እንፈልገው። የሰው ስኬት የሚያናድዳችሁ ሁልጊዜም የሰውን ሐዘን የምትጠብቁ ሰዎች ፈጣሪ ለሁላችንንም ልብ ይስጠን ነው ማለት እንፈልገው። የሆነ ነገር ሲፈጠር ለሆነ በእርግጥ ነገሩ የተፈጠረው ባለፈው ያናድድ ነበረ። ስለሚያናድድ ነው እንጂ ብሩኬ አንተን ጠልተንህ አይደለም።
የተፈጠረው ነገር ስላናደደን ነው። ያው ሀይሚን ህይወቴ ብለህ እንደገና ያችን ሴት ይዘህ መጥተህ ይቺ ህይወቴ ናት ስትል በቃ ምድሩ ተናወጠ። ይኸው ነው እንጂ ብሩክ እኛ ጠልተንህ አይደለም፣ እኛ ጠልተንህ አይደለም፣ ከመውደዳችን አንጻር ነው። ምንም ማድረግ አይቻልም። ለማንኛውም የኔ ውድ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። Like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። ለቤቱ ደግሞ አዲስ ሆናችሁ ቤተሰብ ሆኑ፣ ችግር የለውም አይከፈልበትም። እንደሱ እየተቧጨቀን እንቀጥላለን ማለት ነው። ሌላ ምንም ነገር የለም።